የሰንበተ ክርስቲያን መርሃ ግብራችን ነው። በዛሬው የሰንበተ ክርስቲያን መርሃ ግብር እንግዳ አድርጌ የጋበዝኳቸው በቤተ ክርስቲያን አገልግሎት ለረጅም ዓመት ሲያገለግሉ የነበሩት ሊቀ ሊቃውንት ሰናይ ዴንሳ ናቸው። ከእሳቸው ጋር ቆይታ አደርጋለሁ። እንድትከታተሉን ሰናይ ወደ ዝግጅት ክፍላችን እንኳን ደህና መጡ።
እንኳን አብሮ ቆየን እግዚአብሔር ኢየሱስ ክርስቶስ።
ሊቀ ሊቃውንት እንግዲህ በቅርቡ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ባዘጋጀው አንድ ፕሮግራም ላይ በተለይ በአገልግሎት ረጅም ጊዜ ደቀ መዛሙርትን በማፍራት በማስተማር ሽልማትም ወይም ደግሞ ስጦታ ሲበረከትሎት ተመልክቼ ነበርና እንደው እስኪ ከሱ ልነሳ፣ የቅርብ ጊዜ ጉዳይ ስለነበረ።
አዎ፣ በመሰረቱ እንኳን አደረሳችሁ አደረሰን። ቅድስት ድንግል ማርያም በአማላጅነቷ ኢየሱስ ክርስቶስ በፈቃድ ሰጭነት እዚህ ላደረሰን ክብር ምስጋና ይገባዋል። አሜን። በመሰረቱ ባለፈው 16 እና 18 ቀን የተሰጠው ሴሚናር በጣም ግሩም ነበር። ለምን ቢባል በተለይ አዲስ አበባ ውስጥ ያሉት ሳይሆኑ ከክፍለ ሀገር የነበሩት ሊቃውንቱ በመገኘታቸውና ሊቃውንቱ ሀሳባቸውን የገለጹበት በመሆኑ የተለየ ያደርገዋል። ለምን ቢባል ሊቃውንቱ በገጠሪቷ ቤተ ክርስቲያን ምንጭ ሆነው ሊቃውንቱን የሚያፈልቁ ስለሆኑ እዛው ባሉበት ነበር ምንጫቸው የሚፈሰው። ያ ምንጭም ፈሶ ለኢትዮጵያ ቀርቶ ለዓለም ኢትዮጵያ ቤተ ክርስቲያን በአሁኑ ሰዓት የነሱ የሊቃውንቱ ምንጭ ነው። በዓለም ደረጃ ሊቃውንቱ የሐዋርያትን ግብርና የሐዋርያትን ስራ እየሰሩ ያሉ በዓለም ደረጃ የነሱ የሊቃውንቱ ልጆች ናቸው። ስለዚህ እዚህ በመገኘታቸው በእውነት በተለይ በተለይ በዘንድሮ ዕለት ያልተሰራ ስራ ነው የተደረገ። ስብሰባ በየጊዜው ይሰበስባል፣ ግን በተለይ እነዚህ ሊቃውንቱ በመገኘቱ ለምሳሌ በጠቅስ የበዓታ፣ የደብረ ኃይል ወደብረ ጥበብ፣ የቤተልሔም ከዚያም አልፎ ከተለያዩ በ14ቱ ክፍላተ ሀገር ሊቃውንቶቹ መጥተዋል። ይሄ በእውነት በጣም ገንቢ ሀሳብና ማይረሳ በስነ ጽሁፍ ተዘጋጅቶ በእውነት ቀመር የሚሆን ማለት ይቻላል። አንዱ ይሄ ነው። በሌላ መልኩ በእውነቱ ምንድን ነው ኑ ንትዋቀስ ያለበት ኤርምያስ የተናገረው ቋንቋ አለ። ንትዋቀስ ማለቱ ምንድን ነው? እንወያይ ነው። ከመወያየት ብዙ ሀሳብ ብዙ ሂደት ሊመነጭ ይችላል። መወያየት ጠቃሚ ነው። ያለ መወያየት ግን በየብቻ የሚኬደው ሁኔታ ግን አመርቂ አይደለም እና ሊቃውንቱ በሀሳብ በቤተ ጉባኤ ዙሪያ፣ በቤተ ክርስቲያኗ አገልግሎት ዙሪያ እንደገና ወደፊት እንዴት ነው የሚተካ ትውልድ የሚመጣው በሚል ምክንያት ያስተላለፉት መልእክት ገንቢና ሕያው ነው ማለት ይቻላል። ያም ተያይዞ መመሪያ ተሰጥቶበታል። መመሪያውም ራሱ ምንድን ነው? ቃለ ጉባኤ ተይዞ 20 ነጥቦች ተጽፈው ለሲኖዶስ እንዲተላለፍ በቃለ ጉባኤ ተይዞ ያ ነገር ተላልፏል። ይሄ ወደፊት ምናልባት ከዚያ ተጨምቆ የሊቃውንቱ ሀሳብ በሲኖዶስ ተካቶ ወደፊት የሚደራጅበት ሂደት ይኖራል ብዬ አምናለሁ።
አዎ፣ እዚሁ ላይ ሊቀ ሊቃውንት ያነሳሁት ምንድን ነው፣ ስጦታ ከተበረከተላቸው በወቅቱ በዛ ዕለት በርካታ ሊቃውንት አንዱ ኖትና እንደው በዛን ጊዜ ምን ተሰማው? እንደው ወደ ሌላ ጥያቄ ከመሄዴ በፊት ይሄ የቅርቡን ጉዳይ ላንሳ ብዬ ነው። በዛ ጉባኤ ላይ እንግዲህ በርካታ ከተለያየ ቦታ የመጡ ኢትዮጵያውያን የአብነት መምህራን የተገኙበት ነው። ከነዛ ውስጥ ደግሞ አንዱ እርሶ ስለሆኑ እዛ ቦታ ላይ ማስታወሻ ወይም ደግሞ ስጦታ ተበርክቶሎታል። እንደው በዛ ምን ተሰማው? እንዴት ነበረ የተበረከተሉትስ ከምን አንጻር ነበረ? ከሱ ልነሳ።
በጣም ጥሩ ጥያቄ ነው። ጥሩ ጥያቄነቱም ለምን ነው ቢባል እኔ ለምሳሌ ከአገልግሎት ዘመን የጀምሬ ብጠቅስ ወደ 50 ዓመት ሊሆን ይቻላል። ከዚያ ጀምሮ ግን ለምሳሌ ያለሁበት ቤተ ክርስቲያን አለ። እንኳን የሽልማት ማስታወሻ ይቅርና የማሰብ ሁኔታም እንኳን አለ አይመስለኝም። በተለይ እኔን አስቦ በተለይ ይህ ቤት በዚያ ለተሸላሚና ወይም ለዚህ ብቁ በማድረጉ ግን የተሰማኝ ሂደት ከመጠን በላይ እጅግ ነው ማለት ይቻላል። ለምሳሌ እኔ ራሴን ሰው ምን ሰዎች ማን ይሉኛል እንጂ እኔ ይህን እባላለሁ ማለት ራሱ ይከብዳል። ሰዎች የኔነት ሁኔታና የኔን አገልግሎት በማስታወስና ያደረጉትን አስተዋጽኦ በመመልከት ለዚህ በማብቃታቸውና ለዚህ እድል ብቁ ስላደረጉኝ የተለየ ክብር ምስጋና ላቀርብላቸው እፈልጋለሁ። በተለይ መሸለም የሚገባቸው እኛ እኮ እዚህ እኮ በተለይ ዳቦ ምኑም አለ በመጠኑ። ከዚህ ሀገር ስንመጣም በዳቦ ማጣት ሳይሆን እግዚአብሔር ፈቅዶ ነው የመጣ ነው። ስለዚህ መሸለም የሚገባቸው ሊቃውንቱ ለምሳሌ እንደ ዙራምባ፣ እንደ ቤተልሔም፣ እንደ ጎንደር፣ እንደተለያዩ ለምሳሌ ያሉት ሊቃውንት መሸለምና መታሰብ የሚገባቸው እነሱ ነው የነበር። እኔም ከእነሱ አንዱ በመሆኔ እጽፍ ደስታዬ የከበረ በጣም ከመጠን በላይ የሆነ ሁኔታ ተሰምቶኛል ማለት እችላለሁ።
ሊቀ ሊቃውንት እንግዲህ ከቅርቡ አነሳው ጥያቄ በቅርቡ ስለተመለከትኩት ነው። እስኪ ሊቀ ሊቃውንት የት ተወለዱ፣ የት አደጉ፣ ትምህርትስ የት ነው እንደው ከመጀመሪያ ጀምሮ የጀመሩት? እንደው ከእሱንም ያጫውቱን።
የተወለዱት የጎጃም ክፍለ ሀገር ግሽ አባይ ሚካኤል ሰከላ አባይ ከሚፈልቅበት ቦታ ነው የተወለድኩት። የተወለዱትም አባቴ ዴንሳ ይባላሉ። የቅኔ መምህር፣ የድጓ መምህር ናቸው። በጣም በተለይ በሁለቱ ሙያቸው በጣም የታወቁና አንቱ የተባሉ ነበር። በተለይ ቅኔ ከየንታ ዋሸራ ከየንታ ተክሌ ነው የተማሩ ይባላል በ18ኛው ክፍለ ዘመን። ከነሱ የእሳቸው ጓደኛ የነበሩ እነ መምህር የኢየሱስ ወርቄ እዚህ የነበሩት ከነሱ ጋር አንድ ላይ ደግሞ እዚያ ዳሞት ውስጥ ደግሞ አለቃ ተክለ ሃይማኖት ይባሉ ነበሩ። እነ መምህር ዲበኩሉን ያስተማሩ ከነሱ ጋር ነው እንትን ያሉት። ከሳቸው ነው የተወለዱት። ከዛ በኋላ ከሳቸው ከፊደል ጀምሬ ምዕራፍ ጾመ ድጓ ከተማሩ በኋላ እንደገና ወደ ሌላ ሀገር ወደ ጎንደር ከሄድኩና ከመምህር መንክር ዜማውን ከለስሁት። መንክር ማለት ምቋም ማርያም የነበሩ ናቸው። ጎንደር ውስጥ በጣም ታዋቂ ሰው ነበሩ ናቸው። የእነ አለቃ አምሳሉ ጓደኛ የነበሩ ናቸው። የቤተልሔም ጓደኛ ከሳቸው ተማርሁና ከዛ በኋላ እንደገና ድጓው ምናምኑ ከዘለቁ በኋላ እንደገና ወደ ቅኔ ትምህርት ደግሞ ወደ ጎጃም መጣሁ። ወደ ጎጃም መጥቼ ቅኔ ትምህርት በመጀመሪያ ደረጃ ዳሞት ውስጥ ልሳነ ወርቁ የሚባሉ የቅኔ መምህር ነበሩ። ከሳቸው ሙሉ ቤት ከሞላው በኋላ ከየንታ ዲበኩሉ ጣሊያ ልጅ አንበራ ውስጥ እዚያ በነበሩ ሰዓት 3 ዓመት ከሳቸው ጋር ቆየሁኝ። ከዛ በኋላ ወደ ድንግራ ማርያም የምትባል ፍኖተ ሰላም አካባቢ ታላቅ ደብር ነች። ከዛ ወደ በልቅና ሲመጡ አብሬ መጣሁኝ። ከዚያ በኋላ ከሳቸው ጋር ከጨረሱ በኋላ እንደገና ወደ አቋቋም ቤት ተሸጋገርሁኝ። መጀመሪያ አቋቋም ቤት ሲሸጋገር ወንድሜ ነበረ፣ ብንያም ይባላል። የየንታ ሄኖክ የመጀመሪያ ተማሪያቸው ነው የነበረው። የእሱ ጓደኞች እነ ሰርጸ፣ እነ በኩረ፣ እነ አዋዝ የሚባሉ ነበሩ። መጀመሪያ የንታ በአታ ገብተው በአንድ ዓመት ከየንታ ክፍል የሞተው በአታን ሲረከቡ የንታ ሄኖክ ከዚያ ከተማሩ ከዛ ከወንድሜ ትንሽ በቃ ክብረ በዓሎች ምናምኖችን ጀማመርሁኝ። ከዚያ በኋላ ከጀመርሁኝ በኋላ እንደገና በ60 ዓመተ ምህረት ወደ ባህር ዳር እሱ ወደዚያ ሲሄድ አብሮኝ ይዞ ሄደና ከዚያ በኋላ እሱ ወደ መንግስት ስራ ሲቀየር እኔ አንበሳ ቤት ሚካኤል ይባል ነበር። ከዚያ አይምሮ የሚባሉ አቋቋም መምህር ነበሩ። ከሳቸው ለተወሰነ ሰዓት 6 ወር እዚያ ተቀመጥሁኝ። ከዚያ በኋላ 6 ወር ከተቀመጡ በኋላ ወደ ጎንደር ቀጥታ በአታ ገባሁኝ። በአታ ቀጥታ ስገባ በ63 ዓመተ ምህረት ህዳር 6 ቀን ከየንታ ሄኖክ እንደገና እምሬ ሰሳኔን ብዬ ጀመርሁኝ። ከ63 እስከ 68 መጨረሻ ግንቦት 5 ቀን በአታ ተቀመጡኝ። ከዛ በኋላ አጠቃላይ ተመርቄ ወደ ገጠሪቷ ወደ ደንቢያ ጉንትር ባለ እግዚአብሔር የሚባል ቤተ ክርስቲያን አንድ ዓመት አስተማርሁኝ። ከዚያ በኋላ አንድ ዓመት ከቆየሁ አባቴ ነበሩ። አባቴ በቃ ስለሚፈልጉኝና በቃ ብዙ ጊዜ እየደወሉ ወይም መልእክት እንትን እያሉ ሳስቸገሩኝና ወደ ጎጃም መጣሁኝ።
ወደ ቤተሰቦቹ ጋር
ወደ ቤተሰቤ ጋር መጣሁኝ። ከዛ ከመጣሁ በኋላ ከዛው ከተወለዱ ሀገር ከግሽ አባይ አንድ ዓመት አስተማርሁኝ። ያ ማለት ምንድነው? ከ69 ዓመተ ምህረት እስከ 70 ዓመተ ምህረት።
አባቶን ተክተው ነው ወይስ እዛው ከአባቶ?
አባቴ እያሉ፣ አባቴም አሉ በሕይወት። ከዛ በጣም ብዙ ተማሪ ነበር። ጎንደር ለምሳሌ ጉንትር ባለ እግዚአብሔር በነበሩበት ሰዓት 300 ተማሪ ነበር። ከኔ ጋር የሚማረው ተማሪ አድራሽ እንጂ ጀማሪ አይማርም ነው የነበረው። ከዛ በኋላ ወደዚህ መጣሁ። አንድ ዓመት እንደተቀመጡ ከዚያ ከትውልድ ቦታዬ ወደ ደብረ ኤልያስ፣ ደብረ አማኑኤል የሚባል ከተማ፣ ብፁዕ ወቅዱስ አቡነ ቴዎፍሎስ ሀገራቸው እዛ ነው የተወለዱ። መጀመሪያ እንዲያውም የአባቶቻቸው ምናምን የሚባል፣ እንደገና ደግሞ ሊቀ ሊቃውንት አቡነ ጴጥሮስ ትልቁ ሊቀ ሊቃውንት ትርፌ መሐሪ ትርፌ የተወለዱበት እዚያ አማኑኤል ነው። የእነ ሉሌ መላኩ አጎት እሳቸው ከነበሩበት እዚያ ደግሞ ከ60 ማለት ከ70 ዓመተ ምህረት እስከ 76 መጨረሻ እዚያ ሳስተምር ቆየሁኝ። እንደገና ደብረ ኤልያስ ደግሞ እንጂ አንድ ዓመት ደግሞ እዚያ አስተማሪ። እዚያም ማስተምራቸው ተማሪዎቹ እንደዚያ እንደ ጎንደር አይነቶች ጀማሪ ሳይሆን የበሰሉ ተማሪዎች ነበር። እንዲያውም ለምሳሌ እኔ ጋር ማስተምራቸው ቀጥታ ባዕታ ሄደው ሲገቡ የእንታ ሄኖክ ይለዩቸው፣ አንተ የሰናይ ተማሪ ነህ እንዴ ይሏቸው ነበር። ለምን ቢባል የድምፄን ሂደትና የጉረሮን ሂደት በቃ ቀስመው ስለሚሄዱ የእንታ ሄኖክ በዚህ ይለዩቸው ነበር። ከዚያ በኋላ በ60 ወደ አዲስ አበባ መጣሁ።
እንደው ወደ አዲስ አበባ ከመምጣታችን በፊት ሊቀ ሊቃውንት እንግዲህ ቤተሰቦቹ ጋር በነበሩበት ወቅት ማለት ነው፣ በተለይ በገጠሪቱ ኢትዮጵያ እንግዲህ አንድ ልጅ ተወልዶ በሚያድግበት ሰዓት እዛው የግብርና ስራዎችም አሉ፣ ከብት ጥበቃ አለ፣ የተለያየ አለ። አባቶ የቤተ ክርስቲያን ሊቅ ስለነበሩ አይ እርስዎ ትምህርት መቀጠል አለቦት ብለው እነዚህን አላዩቸውም ወይም አላገለገሉም ቤተሰብ ጋር ማለት?
የሚገርመው ነገር እሱ ላይ ነው። አባቴ በጣም ሀብታም ነበሩ። ወደ ሶስት በቅሎዎች ነበሯቸው። በቅሎ እንኳን የሚፈናጠጡበት። እንደገና የከብቱ ወደ 12 የሚታለብ ላም ነበረ። የበሬ ቁጥር የለም። እና ገበሬዎቹ በዚህ ሀገር ይሄ በህብረት የሚጠበቅ ነገር ነበር አይደለ? ከብቱ ብዛት ስለነበረው ሰው እንትን ስለሚል ብቻቸውን ነበር ቀጥረው የሚያስጠብቁ የነበረው። እና ይገርማቸዋል። ከዚህ አንዳንዴ ስሄድ እናቴ በቃ ወደዚያ እንደሄድ ትፈልግ ነበር። አባቴ ግን በምንም ተአምር፣ በተለይ አባቴ ሶስት ነበር ወንዶቹን፣ በተለይ ያኛው የኔ አሁን ብንያም የሚባለው በጣም በጣም በሳል ሰው ነው የነበረው እና በወታደርና ዓለም ገብቶ ጠፍቷል፣ አይታወቅም። ከዚያ በኋላ አባቴ ለመማር እንጂ ከብት ለመጠበቅና እንትን አይሉ ነበር። እና በእርሻም ራሱ ገበሬው ሁለት ገበሬ ነው የነበረው የሚያርሰው የነበረው። አባቴ በቃ ቤተ ክርስቲያን ማገልገልና ማስተማር ነው የነበረ ስራቸው። በተለይ በጉባኤ ሁኔታ ምዕራፍ፣ ጾም፣ ድጓ ይሄ ከቤቱ በቃ እንትን በትርፍ ሰዓታቸው ደግሞ ቅኔ ያስተምሩ ነበር። በተለይ በቤተ ክርስቲያን አገልግሎት ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ አይቀሩ ነበር። ለምን ቢባል አንደኛ በሊቅነታቸው፣ ሁለተኛ ደግሞ ቤተ ክርስቲያንን ሕግጋትን በመከተል። እንዲያውም የሚደንቀው ነገር ቢኖር በ102 ዓመታቸው ነው ወዚህ ዓለም የተለዩት። ይሄ እያሉ ልጆቻቸው የልጆቻቸው እኔ ወደዚህ ስመጣ ቤተ ክርስቲያን ስቡሕ ወቅዱስ እያሉ እስከ መጨረሻው ሕይወታቸው ነው ይሉ ነበር። እና ከላይ የወረደ ነው ለማለት
ከላይ የወረደ ነው። አባቱ እርስዎን ሲያዩ እንደውም እሳቸው መምህሩ ነው፣ እርስዎም ወደ ትውልድ የተለያየ ቦታ ተምረው ማስተማር ከጀመሩ በኋላ አባቱ የሚያስተምሩበት ቦታ መጥተው ሲያስተምሩ እርስዎን ሲያዩ አባቱ ምን ይሉ ነበር? እንደው የተመኘሁትን አገኘው ነው የሚሉት ወይንስ እንዴት ነበር?
አባቴ በጣም የሚገርመው ነገር ቢኖር ክብረ በዓል በሚሄዱበት ሰዓት እንደ ምሳሌ ዮሐንስ ዘመን መቀየሪያ፣ እንደ ገብርኤል፣ እንደ ህዳር ጽዮን፣ እንደ ሚካኤል በሚሄዱበት ሰዓት እኔን ነበር በቃ መቋሚያቸውን አስይዘው ከዚያም ከፊታቸው ነበር የሚቆሙ። አርያም በሚቆምበት ሰዓት በቃ እኔ ድጓው ምኑ ምቃኘው እንዲያውም ትንሽ ስለነበሩ ከበሮ ላይ ነበር መቆመ የነበረው። ስንክሳር ራሱ ሳነብ ከበሮ ላይ ቆሜ ነበር ማነብ የነበረው። እና ገና ቅኔ ቤት እንኳን እንትን ሳልን ስላሴ መመራት ጣለ ሞገር መመራት እሳቸው ነበር መራ ነበር። ይህም የቤታቸው ሁኔታ ነው። በእናቴ በኩል ደግሞ በጣም የሊቃውንት ቤተሰብ ነው። የንታ ውቤ ይባላሉ። የቤተልሔምን ድጓ ካለቃ አምሳሉ አባት በፊት ከይንታ ታደገ የተማሩ ናቸው ይባላል። ደርሼባቸዋለሁ። መርጌታ ውቤን መርጌታ ጌታውን ታውቃላችሁ፣ እዚህ የነበሩት የእሳቸው አባት ነው። መርጌታ እሱ የእናቴ ታናሽ ታናሽ ነው የነበረው። እና እሳቸው ቤት ቤተሰቡ ራሱ ለምሳሌ ዋካ ገበየው፣ እንደገና ደግሞ መንክር፣ እንደገና ደግሞ እዚህ ደንትን በየምድር ውስጥ አንዳ ቤት ውስጥ የነበሩ ጥሩ የሚባሉ ታዋቂ የነበሩ የተክሌ አቋቋም የነበሩ ገላውዲዮስ ስሜ ማርያም የነበሩ እነዚህ ሁላ የአያቴ የእህት ልጆች ናቸው። እና ሊቅነቱ ከቤታችን ውስጥ ነው ለማለት ፈልጌ ነው። ከዚያ የተወረሰ ነው።
አባቱ እርስዎን በማየታቸውም ደስተኛ ነበሩ።
በጣም ከመጠን በላይ ነበር። ከመጠን በላይ ነበር። ከመጠን በላይ ነበር የደስታ ሁኔታ በጣም። ለምን ቢባል አንደኛ የመጨረሻ ልጁ ነው የእኔ። በተለይ እንዲያውም ወደዚህ ሀገር ስመጣም ራሱ ምንድን ነው ያለ አንድ ቃል ያስገባኝ እስከ መጨረሻው ድረስ ቤተ ክርስቲያን እንትለይና አጥንቴ ይረግምሃል ነበር። ለዚያ ነው አሁን ቤተ ክርስቲያን አሁን እንደዚህ በተለይ ሁለታቸው በተለይ የእንተ ሄኖክና አባቴ አጽንኦት ሰጡ ለአገልግሎት በቤተ ክርስቲያን ሕይወት እስካለህ ድረስ ቤተ ክርስቲያን ትጠቅምሃለች። በገንዘብ እንኳን ባይሆን በሕይወት ከዚያም ቀጥሎ በመንግሥተ ሰማያት ዋጋ ስለምታገኝበት ብለው ቃለ በረከት አስተላልፈውላል። ለዚህ ነው ቤተክርስቲያን በየቦታው ትምለው።
ስለዚህ ከአባቶ የቀለም ትምህርት ብቻ ሳይሆን ትጋት፣ እንደገና በስነ ምግባር ታንጾ ቤተ ክርስቲያን ማገልገልም ተምረዋል ማለት ነው። ሊቀ ሊቃውንት እንደው የአብነት ተማሪ በነበሩበት ሰዓት የአብነት ትምህርት ቤት ሕይወቱ ምን ይመስላል? እንግዲህ ብዙውን ጊዜ ከአባቶቻችን እርስዎን ጭምር የምንሰማው ከውሻ ጋር ታግላችሁ ብዙ መከራ የተመቻቸ ኑሮ ሳይሆን ነው ተምራችሁ እዚህ ደረጃ የደረሳችሁትና እንደው ተመልካቾቻችንም እንዲሰሙት እንደው ምን ይመስላል ሕይወቱ? አሁን በከተማ ውስጥ ዘመናዊ ትምህርት ቤት እንግዲህ የምንመለከተው ነው። ሁሉ ነገር ተሟልቶለት ነው አንድ ተማሪ ትምህርት ቤት ሄዶ የሚማረው። በዛም ሆኖ እንግዲህ ውጤታማም ሆኖ እንዲህ ቤተክርስቲያን ለማገልገል ብዙ መስዋዕትነት ያስከፍላል። እዚህ ከተማ ውስጥ አስቸጋሪ ነው። ግን በገጠሪቱ ኢትዮጵያ እንደው የትምህርት ቤት ሕይወቱ ምን ነበረ? እንደው ምን ይመስል ነበረ?
ይገርማል። አሁን በእውነት እንደ ሕሊና ነው ማስበው። ለምን ቢባል የነበርኩበትን ሰዓት ለምሳሌ በገጠሪቷ የኢትዮጵያ ቤተ ክርስቲያን በመጀመሪያ ደረጃ ቅኔ ቤት ስሄድ አባቴ ልሳነ ወርቅ ከሚባሉት ሴትዮዋ ዘመድ ነች፣ የአባቴ የቅርብ ዘመድ ነበር። ዶቄቱ ምናምን ሁሉ ተቋጥሮ ከዚያ ከውሻ ጋር እንዳልታገል እዚያ ቤት እንጀራ እየተጋገረ እዚያ ቤት ይሰጠኝ ነበር። ከዚያ በኋላ ወደ ይንታ ዲበኩሉ ግን ስሄድ ግን በልመና ደረጃ ይገርማል። ለአድራሾች ለምናምን የሚባል ቋንቋ አለ ከቤተ ክርስቲያኑ አካባቢ የሚባሉ ሰፈሮች ምናምኖቹ እነኛ ተለይተው ይሰጡኝ ነበር። እነኛን እየለመንሁኝ በቃ ትንሽ ስለሆንሁኝ ውሾች እንደዚህ ተነግሯቸው ከቤተ ክርስቲያን ይህን ዲበኩሉ በረከታቸው አይለይና ይህን ተናግረው ከቤተ ክርስቲያን ለሕዝብ ተናግረው እንጀራዎችን እዚያ ይሰጡኝ ነበር። እና አሁን ሳስበው ግን እንደገና ደግሞ ባታ ሄጄ እኔ እኮ እላለሁ በአሁኑ ሰዓት ያ ሕሊና ቢኖረኝ ከመ መላእክት ነበር። ያን እኮ የነበርንበት ሰዓት እኮ ዓለመ መላእክት እኮ ነው። ለምን ቢባል ቤተ ክርስቲያን 24 ሰዓት እንማራለን፣ እንደገና 24 ሰዓት እንቀጽላለን። ከዚያ በኋላ ብረት ምጣድ ጥደን በፈረቃ ያን ነገር ቂጣ ጠፍጥፈን ምናምን ተመግበን ያ እንደ መላእክት ነበር የሚቆጥረን። ከዛ በኋላ ደግሞ እንደገና ወርባሉን ክብረ ባሉን መዝሙሩን ቁመን አድረን ወደ ገጠር ወደ አዘዞ አካባቢውን እሑድ እሑድ ስንሄድ ለ8 ቀን የሚሆን ጥሬውን ባቄላውን ስኑ ምኑ ይዘን እንመጣለን። ውሻው ግን ያው መቼም የታወቀ ጉዳይ ነው ይሄ ወይ ጻረር ስብሰባ ቤቱ እንደተባለ የቆሎ ተማሪና የአብነት ትምህርት ቤትና ውሻ ማእከሌኪ ዋስተጻረር ማእከሌኪ እንደተባለ ሁለቱ የተቃራኒ ጉዳይ ነው። ይሄ ያለ ጉዳይ ነው። ምን እንደሆነ ግን እግዚአብሔር ነው የሚያውቀው በባህሪው። እና ከውሻ ጋር የታገልነው ሁኔታ እንዲያውም አንድ የማረሳው ነገር ቢኖር እዚህ ባህር ዳር እያለሁ የዘላና ሰፈር ነበረ፣ ላም ብዙ ያላቸው ወደ ጭስ አባይ አካባቢ ማዶ ይህ ቤት እንትን ይቺ ቤተ መንግስት የተሰራችበት ቤዛዊት የምትባል ከሱ ማዶ እዚያ ልመና ከጓደኛ ጋር ሄጄ ውሻ ጥሎኝ ደበሎ የሁኔታ ሁላ ቀዶ እንደገና ያዋጨረኝ። ከዚያ በኋላ ጓደኛ ትልቅ ነው የላሊበላ ሰውም ትልቅ ነበረ። ደንግጦ መጥቶ ከዚያ እንደገና ባህር ዳር ሄጄ ታክሜያለሁ። ይሄ በ61 ዓመተ ምህረት ነው እና ያ ነገር አይረሳኝም። ከዚያ በኋላ ግን እንደገና ደግሞ ጎንደር እያለሁ ያው ልመናውም ቢኖርም የእንታ መንክር እነዚያ ዜማ ያስተማሪው ሰውዬ ሽምብራና ጤፍ እየላኩልኝ ጠቀም ነበር። የሚገርም ነገር ቢሆን የጎንደር ተማሪ አድራሽ ተማሪው በሙሉ ግራምጣም ይባላል ሳር፣ ያንን ነው በቃ ለሴቶቹ ይለውጣል፣ እህሉን ምናምኑ ይለውጣል። በዚያ ሂደት እኔ ግን በፍጹም ይህን ነገር ሳልጠቀምበት እስከ ዛሬ ድረስ ሰናይ ነው ያልተጠቀምበት ተብሎ እንትን ይባላል። ለምን እነ ይንታ መንክር ስለሚረዱኝ። ከዛ በኋላ ወንድሜ ደግሞ እዚህ አዲስ አበባ ያለ ነበረው ትንሽ ያን ይልክልኝ ነበር አንዳንድ 50 ብር ምናምን እና ይህን ዓመተ ምህረት ልኖር የቻልኩት በጥሩ ሁኔታ ከዚያ በኋላ እግዚአብሔር ረድቶኝ እንደዚሁ እስካሁን ድረስ አለሁ ለማለት ፈልጌ ነው።
እንደው የኔታ እዚህ ላይ ትምህርት ለመማር ብለው ከሀገር ሀገር አቋርጣችሁ ነው የምትሄዱት፣ እርሶም እንደዛ። በዛ ላይ ደግሞ ብዙ ፈተና መከራ፣ እንግዲህ ከውሻ ጋር መታገል፣ መራብ፣ መጠማት አለ። እንደዛ ሆኖ ነው ትምህርቱን እየተማራችሁት ያለውና እንደው ይህን እንዴት ነው የሚገልጹት? አንዳንድ ሰው አሁን እዚህ ከተማ ውስጥ ሁሉ ነገር ተመቻችቶ ራሱ አንማርም በሚባልበት ሁኔታ ነው። እዛ ግን ከአንድ ቦታ ወደ አንድ ቦታ ርቀት ሄዳችሁ የምትማሩበት የመከራ ህይወት ነው። እንዲህ በቃ ወንዝ አቋርጦ መሄድ አለ፣ መራብ አለ፣ መጠማት አለ። የእናት አባት ቤትን አስትቶ እንደዚህ ወደ ምናኔ ወይም ደግሞ ትምህርት ፍለጋ፣ ትምህርት ራሱ ምናኔ ነው። ትምህርት ፍለጋ እንዲህ እንድትሄዱ የሚያደርገው ምንድን ነው?
የሚገርመው ነገር ቢኖር ውሻውም ይሄ ውጣ ውረዱ ምኑ በፍጹም በሕይወታችን አልነበረም። ለምን ቢባል መንፈሰ እግዚአብሔር አብሮ ስላለ እኛ ምንማረውንና የመምህሮቻችን ቃለ በረከትና ትምህርቱን ሸምተን ወይም ተዘጋጅተን ለመምጣት እንጂ ውሻ የለ ውጣ ውረድ የለ ምን የለ ቢባል በሕይወታችን በበኩሌ እንደዚህ ያለ ሕሊና አልነበረኝም። እስካሁን ድረስ ይሄ አዲሱ ትውልድ እስከመጣ ድረስ ያለው ተማሪም በዚህ ሂደት ነበር የሚኖር ማለት ይቻላል። አሁን ግን ያለንበት ክፍለ ዘመን ግን እንኳን ከውሻ ጋር ታግሎ ለመማር ይቅርና ገጠር እንኳን ሄዶ ለመማር ያለው ውጣ ውረዱ፣ ያለው መሰናክሉ፣ ያለው ሂደት በጣም አስቸጋሪ ነው። ለምን ቢባል እንዴ የገጠሪቷ ሕዝብ እኮ ገበሬው ራሱ ስፖንሰር ወይም ረዳት ሆኖ ያስተማረን እኮ ወላጆቻችን ወለዱን እንጂ ያሳደገ የኢትዮጵያ ሕዝብ ነው ማለት ይቻላል። ያ ትልቁ ሕዝብ ከልጆቹ ሳይነጥል ለበዓል ለክብረ በዓል እንደዚያም ስንራቆትም እኔን የመሰሎች ሲራቆቱ አልብሶ አክብሮ ፋሲካን ልደትን ከቤቱ አውሎ የሚያደርግ ሕዝብ ነው የነበረው። ይሄ ራሱ በእውነት የኢትዮጵያ ቤተ ክርስቲያን በእውነት ገድል ስንክሳር ከመጽሐፍ መጽሐፍ ነበር። በእውነት የተለየ ሕዝቡ አምልኮቱ፣ ስራው፣ ምጽዋቱ፣ ትሩፋቱ እንደገና ለቤተ ክርስቲያኗ የሚያበረክተው ተማሪዎቹ ሊቃውንቱን የሚፈጥረው ከመምህሮቻቸው ሁለተኛ ሕዝብ ነው ማለት ይቻላል። እና በዚህ ሂደት ነው ያለው።
የኔታ በጣም የሚገርም ነገር ነው። ማስተማር የጀመሩት የት ነበረ? ዓመተ ምሕረቱ ይታወቃል?
አዎ፣ ጉንትር ባለ እግዚአብሔር ይባላል። ከደንቢያ ሎዛ ማርያም አለች። ከሱ ሰቀልት ውስጥ ነው። ሰቀልት ውስጥ እንዲያውም እንደ አጋጣሚ ትልቅ መምህር ነበሩ። የይንታ ክፍሌ ጓደኛ የነበሩት መምህር ክፍሌ ማለት የበዓታው ዋናው እና የይንታ ሄኖክ መምህር የእሳቸው እስማኖ ኪዳነ ምሕረት ትባላለች። እዚያ ነው የነበሩት። ከእሷ ቀጥለው ነው ያው ጉንትር ባለ እግዚአብሔር ትልቅ ቤተክርስቲያን ነው። በሰቀልት ውስጥ አንደኛ ቤተክርስቲያን ማለት ነው። ከዚያ አንድ ዓመት ነው የተቀመጡት ከግንቦት 5 እስከ ፋሲካ እስከ ግንቦት እንደማለት ነው የተቀመጡት። ከዚያ በኋላ እኔ ለምሳሌ እዚያ ሀገር ላስተምርም የቻሉ ልቀመጥም የቻሉት እንኳን እዚህ ሀገር ለመምጣት ይቅርና አዲስ ትውልድ ሀገሬ እንኳን ለመጣ ሕሊና አልነበረኝም።
እዚሁ አስተምሬ ወደ ውጭ ለመሄድ የሚል ሕሊና ነው የነበረኝ። እግዚአብሔር ስላልፈቀደ ከዚህ አንድ ዓመት አስተማሪ ቀጥዬ ወደዚህ ወደ ጎጃም መጣሁ። አስተማሪ ቀጥዬ ወደዚህ መጣሁ።
የሚያስተምሩት ትምህርት ምንድን ነበር?
ቀን ቀን ጾመ ድጓ ምናምን አስተምር ነበር። ምዕራፍ ጾመ ድጓ፣ እንደገና እንትኖቹን ማህቶችን ወርባሎችን እንደዚሁ አስተምር ነበር ቀን። ማታ ማታ ግን ያው መደበኛው አቋቋም ዝማሬ ማስትም እንደዚሁ አንዳንዴ በጥጋጥጉ አስተምር ነበር።
ክቡራን ተመልካቾቻችን፣ እንግዲህ በክፍል አንድ ዝግጅታችን የሊቀ ሊቃውንት የትምህርት ቤት ሕይወታቸውን የት የት ቦታ እንደተማሩ አቀርበውልናል። ሳምንት በቀጣዩ መርሃ ግብር እስክንገናኝ ድረስ በዛሬው በዚሁ እንሰናበታለን። ሰላም ሁኑ።